ደህና ናችሁ ወይ? እንኳን በድጋሚ ወደዚህ YouTube channel መጣችሁ። I know በጣም ጠፍቼ ነበር። አንዳንድ ነገሮች busy የሚያደርጉ ነገሮች ነበሩ፣ ትኩረት የሚፈልጉ፣ ለዛ ብዬ ትንሽ እረፍት ወስጄ ነበረ። አሁን የመጨረሻውን የ2020 ቪዲዮ እንደምንም ብዬ ልስራላቸው እና መልካም አዲስ ዓመት ልመኝላቸው በማለት ነው ዛሬ የቀረብኩት። ዛሬ የ Christmas Eve ነው። Christmas ለምታከብሩ ሰዎች Merry Christmas። እንግዲህ ዛሬ ይህን ቪዲዮ የምሰራው መልካም አዲስ ዓመት ለመመኘት እና በዛውም ደግሞ 2020 ምንድን ነው አስተምሮኝ ያለፈው፣ ከ2020 ምን አይነት lesson ወስጃለሁኝ እና አንዳንድ grateful የምሆንበትን ነገሮች ለእናንተ share ለማድረግ ነው። ሁላችንም እንደምናውቀው 2020 በጣም stressful እና challenging year ነበረ ለሁላችንም። በጣም wild የሆነ፣ በጣም ብዙ ያላየነው ነገር የለም። በጣም ከባድ አመት ነበረ። ግን ይህ ከባድ አመት challenging ቢሆንም አስተምሮን በጣም serious የሆኑ የ life lesson ኦች፣ በጣም በቃ ሁልጊዜ ማናስባቸው ግን በዚህ አመት የተማርናቸው ብዙ ነገሮች አሉና ለነሱ grateful መሆን ያስፈልጋል። ምክንያቱም ሁልጊዜ ከመጥፎ ነገር መጥፎውን ብቻ ሳይሆን የምናየው ከዛ ላይ ምን ተምሬያለሁ የሚለውን ብናየው more grateful እንድንሆን ያደርገናል። እና 2020 ለእኔ ምን አስተምሮኝን ያለፈው? በጣም ብዙ ነገሮች አስተምሮናል። ሁላችንም በእርግጠኝነት ብዙ የምንማራቸው ነገሮች አሉ፣ በየህይወታችን experience እንዳደረግነው አይነት ነገር ማለት ነው። ለእኔ ዋናው ጎልቶ የታየኝ ምንም ነገር በዚህ ዓለም ላይ guaranteed የሆነ ነገር የለም። ስራችን፣ ጊዜያችን፣ social life ኣችን ሁሉ ትላንትና ይቀጥላል፣ በ normal እንደምናውቀው ይቀጥላል ብለን የምናስበው ነገር ሁሉ 2020 ላይ እንደዛ እንዳልሆነ አይተናል። እና ሁሉንም ነገር የተሰጠንን ጊዜ፣ የተሰጠንን ሰዓት፣ የተለያየ experience የምናደርጋቸው በ life ኣችን grateful ሆነን እንድንቀበልና more appreciate እንድናደርግ ያስተማረን ይመስለኛል። እና ለእኔ 2020 በጣም grateful እንድሆን ያደረገኝ አመት ነው። ለምንድን ነው? ከሁሉም ነገር ተቆጥበን ቤት ውስጥ ስንቀመጥ ረጋ እንላለን። ረጋ ስንል ደግሞ ውስጣችንን የማዳመጥ ነው፣ ከቤተሰቦቻችን ጋር በጣም close የመሆን፣ እንደገና ደግሞ በህይወታችን ምን እንደሚካሄድ ልብ ብለን የማየት ጊዜ ይኖረናል እና በዛ ሰዓት ፊት ለፊታችን ያለውን ነው የምናየው። ያለንን እያየን እናመሰግናለን። ብዙ extra ነገር አንፈልግም እና ያ በፊት የምንሯሯጥበት አንዳንድ extra ነገር ለማግኘት የምንሯሯጠው ምናምን እሱ ነገር ሲቀር ወደ ራሳችን ሰከን የማለት ነገር ይመጣል። At least በእኔ እንደዛ ነበር እና በጣም አመስጋኝ የሆንኩበት አመት ነው። ያላችሁ ነገር በጣም ውድ ነው ብሎ ያሳየን ጊዜ ይመስለኛል። ምክንያቱም ብዙ ጊዜ ልብ ብለን ማናያቸውን social life፣ ይሄ ወጥቶ በስነ ስርዓት ምንም ከሰው ጋር ምንም አይነት መነካካት ሳንፈራ መግባቱ፣ ከሰው ጋር እንደ ልብ ማውራቱ፣ ግሮሰሪ ገብተን መውጣታችን፣ እነዚህ ጥቃቅን ነገሮች ከዚህ በፊት ልብ ማንላቸው ነገሮችን አሁን ልብ እንድንል ያደረገን አመት ነው እና ትንሽ ለሁላችንም slow down ማድረጉ በጣም አሪፍ ነበረ። ምክንያቱም በህይወታችን ላይ ብንሮጥ ብንሮጥ ያለንን ካላመሰገንን፣ ካልተደሰትንበት መቼም አንደሰትም ማለት ነው። ስለዚህ ለእኔ ትልቁ ለውጥ ያመጣልኝ በጣም grateful እንድሆን አድርጎኛል። I'm sure ሁላችሁም እንደዚህ አይነት ነገር ሊሰማችሁ ይችላል። በየራሳችን life የሚገጥመን ነገር እና የሚሰማን ስሜታችን የሚለወጥበት አመት ሊሆን ይችላል። ለእኔ የኔ 2020 እንደዚህ ነበረ። በጣም ከባድ አልነበረም። 2020 ያው በእርግጥ challenging ነበረ። ያው ልጄ ከልጆች ጋር ወጥቶ አለመጫወቱ፣ እኔም social life በደንብ አለማድረጌ እና አንዳንድ የቀሩብን ነገሮች፣ ያው በእርግጥ እነሱ ትንሽ ሲጎልብን ያው ቅር ይለናል። ግን ከዛ ውጪ በጣም challenging አልነበረም። በጣም ለእኔ ትልቅ ለውጥ ያመጣልኝ አመት ነው። ሌላው በ2020 የቀየርኩት ነገር፣ የቀየርኩት ወይም ያዳበርኩት ልምድ ምንድን ነው? ብዙ መጽሐፍ ማንበብ ልምድ አዳብሬያለሁኝ። ከዛ በፊት ብዙ ጊዜ social media ላይ ጊዜ አጠፋ ነበረ። ያልተፈለጉ ዜናዎች አይ ነበረ። Like up to date የሆኑ information ኦችን ማየት ደስ ይለኛል። Still አላይም ማለት አይደለም፣ አያለው፣ ግን በጣም እመርጣለሁኝ። Even scroll ሳደርግ የሚመጡልኝ news feed ኦች ላይ የሚመጡልኝን ነገሮች already select አድርጌ ነው የማየው። ምክንያቱም የማያስፈልጉ ዜናዎች፣ የማያስፈልጉ negative ነገር የሚፈጥሩብኝ ነገሮች ሪሙቭ አድርጊያቸው እኔ ማየት የምፈልጋቸውን ነገሮች ብቻ ነው ያደረግኩት። እና ያ ደግሞ ምን ፈጠረልኝ? አንደኛ ጊዜ ቆጠበልኝ። አንድ ነገር ሳላስበው social media ላይ ገባና 30 ደቂቃ፣ አንድ ሰዓት የሚፈጅብኝ የነበረው አሁን የምፈልገው ነገር ብቻ ነው ማየው። ከዛ ውጭ ለቢዝነስ ወይም ለምፈልገው ነገር ብቻ እጠቀምና ሌላውን ጊዜ ለሌላ ጊዜ እጠቀማለሁ ማለት ነው። 2020 ጊዜ አጠቃቀም በጣም አስተምሮኛል። ብዙ ጊዜ የሰው ልጆች ስንባል ጊዜ ሲኖረን እንደውም ጊዜያችንን የምናጠፋ ይመስለኛል። ያ ሁላችንም እንደ ፍላጎታችን ነው። ግን ለእኔ ከዚህ በፊት የማደርጋቸውን ነገሮች እንደውም ትቼ፣ ቲቪ ማየት ምናምን ትቼ በቃ focus የማደርገው እኔን develop የሚያደርጉ ነገሮች ላይ ወይም ደግሞ ለሚቀጥለው ህይወቴ ላይ የሆነ shift እንዳደርግ ወይም ደግሞ የተሻለ ነገር እንዳመጣ የሚረዱኝ information ኖች እና ነገሮች ላይ ነው ማጠፋው የነበረው። እና ይህንን ደግሞ በደንብ የጀመርኩት 2020። ከዛ በፊት እሞክር ነበረ፣ ግን በጣም ብዙ distraction ነበረ። መውጣት አለ፣ ከሰው ጋር መገናኘት አለ፣ እንደገና ደግሞ የተለያዩ ነገሮች ለማድረግ ነው እንጣጣራለን እና በዛ መሀል ጊዜ ይባክን ነበር እና በጣም ብዙ ነገር የተጠቀምኩበት ነው 2020። ሁለተኛው grateful የምሆንበት ነገር እሱ ነው። ሌላኛው ማመሰግነው 2020 ላይ ምንድን ነው? የ YouTube subscriber ኦች ናችሁ። በጣም አመሰግናለሁ። Comment፣ like የምታበረታቱኝ፣ share ለምታደርጉ በጣም እጅግ በጣም አመሰግናለሁኝ። ሁልጊዜ ለእናንተ grateful ነኝ። እሱንም ለእናንተ ምስጋና ማቅረብ ፈልጋለሁ። እዚህ ላይ ካነሳኋቸው ነጥቦች ውጭ ለእኔ በግሌ grateful የምሆንበት ነገር፣ 2020ን ማመሰግንበት ወይ grateful የምሆንበት ነገር የራሴ የሆነ ቢዝነስ መጀመሬ ነው። ከዚህ በፊት የራሴ የሆነ ትንሽ ቢዝነስ ነበረኝ ኢትዮጵያ እያለሁኝ። ከዛ በኋላ ከኢትዮጵያ ስወጣ ተቀጥሬ መስራት ጀመርኩ። ከዛ በኋላ ትምህርት ቤት ገባሁኝ። ኮሌጅ ስል፣ ስራ ስል ጊዜ አይኖርም ነበር እና ለልጄም በተለይ ከልጄ ጋር የማሳልፍበት በጣም እናፍቅ ነበር። ያንን decide አድርጌ ያሳካሁበት አመት ነው። ለዛ በጣም ለእኔ በበኩሌ በጣም grateful የምሆንበት አመት ነው። አንዱ grateful የምሆንበት ነገር እሱ ነው። በተረፈ ብዙ ነገሮች ሊኖሩ ይችላሉ። ሁላችንም በየራሳችን የምንማረው ነገር ይኖራል። አመቱ ከባድ ቢሆንም ግን ከእያንዳንዱ ከባድ ነገር ጥሩ ነገር ይወጣል። አጠንክሮን ነው እንደገና ደግሞ ለሚቀጥለው አመት ወይም ዘመናችን shape ያደርገናል። ከዚህ በፊት ማናስተውላቸውን፣ appreciate ማናረጋቸውን ነገሮች appreciate እንድናደርግ ያደርገናል። እንደገና እራሳችን ላይ መለስ ብለን ወዴት ነው መሄድ ያለብን፣ ምንድን ነው ማድረግ ያለብን፣ እንደዚህ አይነት ነገር ከዚህ በኋላ ቢፈጠር ምን አይነት አካሄድ ነው መሄድ ያለብን ብለን እንድናስብ ያደረገን አመት ይመስለኛል። ብዙ ነገር እንደተማራችሁ አምናለሁ። ብዙም ካልተማራችሁ ትንሽ እንደተማራችሁ አምናለሁ። ለእናንተ 2020 ምንድን ነው የሰጣችሁ lesson? Grateful የምትሆንበት ነገር ምንድን ነው? እስቲ comment በማድረግ እናውራ፣ እናመስግነው። አመቱን ስታመሰግኑ የምታመሰግኑበት ነገር ይመጣል እና እንግዲህ 2020ን በዚህ እንዘጋለን። ዛሬ የ Christmas Eve ነው። መልካም Christmas ይሆንላችሁ። ያው ለምታከብሩት፣ ለማታከብሩት አዲስ አመት እየመጣ ነው። መልካም አዲስ አመት። አዲሱ አመት በጣም ጥሩ ጥሩ ዜና ይዞ የሚመጣልን፣ በተለይ ለሀገራችን ጥሩ ጥሩ ዜና የሚያመጣልን ጊዜ ይሁን። እሱን ነው ከምንም ነገር በላይ የምመኘው። መቼም ሁላችንም ስለ ሀገራችን ያስጨንቀናል። የቻለውን በጸሎትም ሆነ positive በመሆን እንረዳዳ። ከዛ ውጭ ሀገራችንን ሰላም ያርግልን። መልካም 2021። 2021 ላይ አያችኋለሁ። በጣም አመሰግናለሁ። ቻው።